ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰራ።
ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የዜና መርሃ ግብር ሲሆን የሐምሌ 8 ቀን 2017 ዓ.ም የሞርስ ዜና እነሆ ጀመረ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
አርእስተ ዜና። ባዶ እጁን ከህወሓት የከዳው ታጣቂ በ10 ሚሊዮን ብር ክፍያ ወደ ህወሓት መመለሱ ተሰማ። በ3 ቀን ብቻ 700 የሚጠጉ የህወሓት ታጣቂዎች ከነትጥቃቸው ወደ ሐራ መሬት መግባታቸው ተመላከተ። በወንዝ ዳር የወርቅ ማዕድን ለማጣራት ተብሎ በተጀመረ ስራ ሳቢያ የተቆጣ ህዝብ ለሰዓታት መንገድ ዘግቶ እንደነበር ተሰማ። ከውጭ የደቡብ አፍሪካ የፖሊስ ሚኒስትር በተደራጀ የወንጀል ድርጊት ተጠርጥረው ከስልጣን ታገዱ። ዶናልድ ትራምፕ ከፑቲን ጋር በነበረኝ ንግግር ደስተኛ ባልሆንም አሁንም ያልጨረስኩት ጉዳይ አለኝ አሉ። የተወደዳችሁ ቤተሰቦቻችን ኢዮብ ደመቀ እስከ ዜናው ፍጻሜ ድረስ አብሬያችሁ ቆያለሁ። በአንዳንድ አካባቢዎች ባልታሰቡ ክስተቶችና ትናንሽ ወንዞች ምክንያት የጎርፍ አደጋ ሊከሰት ስለሚችል ጥንቃቄ ይደረግ ተባለ። በኢትዮጵያ አዋሽ ወንዝን ተከትሎ የሚኖሩ ከመካከለኛው የሀገሪቱ ክፍል ከኦሮሚያ ክልል ከደቡብ ምዕራብ ሸዋ ዞን ወረዳዎች ጀምሮ እስከ ታችኛው አዋሽ አካባቢዎች፣ በተለይም በአፋር ክልል በአዋሽ ወንዝ ዳር የሚገኙ ወረዳዎች፣ በደቡብ ኢትዮጵያ ክልል ዳሰነች ወረዳ ሆሞራቴ ከተማን ጨምሮ በጋምቤላ ክልል ጋምቤላ ከተማና ሌሎች በባሮ ወንዝ ተጋላጭ ሊሆኑ የሚችሉ ወረዳዎች፣ በዋቢ ሸበሌ ወንዝ ሊጠቁ የሚችሉ የሶማሌ ክልል ወረዳዎች፣ በአማራ ክልል በጣና ሐይቅ አቅራቢያ የሚገኙ አንዳንድ የክልሉ አካባቢዎች በዚህ የክረምት ወቅት ለጎርፍ አደጋ ተጋላጭና ተጎጂ ይሆናሉ ተብሎ ተለይተዋል። በተጨማሪም የክረምት ወቅት ዝናብ ተጠቃሚ የአገሪቱ አካባቢዎችና ከተሞች በሙሉ ከባድ ዝናብ በሚኖርበት ወቅት በየትኛውም ጊዜ በቅጽበታዊ ጎርፍ አደጋ ሊጠቁ የሚችሉ ሲሆን በአንዳንድ አካባቢዎች ባልታሰቡ ክስተቶችና ትናንሽ ወንዞች ምክንያት የጎርፍ አደጋ ሊከሰት ይችላል ተብሎ ተተንብየዋል። የ2017 ዓ.ም ክረምት ወቅት የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት እና ዓለም አቀፍ ትንበያዎች እንደሚያመለክቱት በእነዚህ ክልሎችና ሌሎችም ከመደበኛ በላይ የሆነ ዝናብ የሚጠበቅ ነው። የጎርፍ አደጋ ስጋት ተጋላጭ የሆኑ አካባቢዎች በተፋሰስና ወንዝ ዳርቻ አዋሽ፣ ዋቢ ሸበሌ፣ ተከዜ፣ ባሮ፣ ኦሞ፣ የከተሞች ወንዞች ወዘተ፣ በግድቦች ማስተንፈሻ አካባቢዎች ተንዳሆና ቀሰም፣ ግልገል ግቤ፣ ተከዜ፣ ገናሌ፣ ዳዋ፣ ፊንጫ፣ ቆቃ እና ወዘተ የክረምት ዝናብ ተጠቃሚ የሆነ አካባቢዎችና ከተሞች ሙሉ በሙሉ ከባድ ዝናብ በሚኖሩበት ወቅት በየትኛውም ጊዜ ቅጽበታዊ ጎርፍ ሊጠቁ ይችላሉ። ስለዚህም ማህበረሰቡ፣ የሚመለከታቸው ተቋማትና የአስተዳደር መዋቅሮች አስፈላጊውን ጥንቃቄና በክትትል ላይ የተመሰረተ እርምጃዎች እንዲወስዱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አሳስቧል። በመዲናዋ የተመረጡ የመንግስት ተቋማት እስከ እሁድ ግማሽ ቀን ድረስ አገልግሎት ሊሰጡ ነው ተባለ። በአዲስ አበባ ከተማ በተመረጡ የከተማ አስተዳደሩ ተቋማት ላይ መደበኛ የስራ ቀናት መራዘሙን የከተማው ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ አስታውቋል። ቢሮው እንዳስታወቀው አገልግሎት ፈላጊዎች በተመረጡ ተቋማት ከሰኞ እስከ ቅዳሜ ከጠዋት 2 ሰዓት ተኩል እስከ 11 ሰዓት ተኩል እና እሁድ እስከ ቀኑ 6 ሰዓት ተኩል ድረስ አገልግሎት ማግኘት እንደሚችሉ ነው የገለጸው። አገልግሎቱም ከማዕከል መስሪያ ቤቶች ጀምሮ ክፍለ ከተማና ወረዳዎች ድረስ የሚዘልቅ መሆኑን አስታውቋል። በተጠቀሱት ቀናት አገልግሎት የሚሰጡ ከማዕከል እስከ ወረዳ ያሉ ተቋማት ንግድ ቢሮ፣ ገቢዎች ቢሮ፣ መሬት ልማት አስተዳደር ቢሮ፣ መሬት ይዞታ ምዝገባና መረጃ ኤጀንሲ፣ ግንባታ ፈቃድ ቁጥጥር ባለስልጣን፣ ህብረት ስራና የፐብሊክ ሰርቪስና የሰው ሀብት ልማት ቢሮና ቅርንጫፍ ጽሕፈት ቤቶች ላይ በተጠቀሰው መሰረት አገልግሎት የሚሰጥ መሆኑን አስታውቋል።
የብሪክስ አባል ሀገራት ስብሰባ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴ ግድብን በተመለከተ ኢትዮጵያ ግብፅን እንደማትጎዳ ለተናገሩት ንግግር በጽሁፍ ይሰጠኝ ማለቷን ተከትሎ ስምምነቱ በጽሁፍ ይሁን ማለቱ በግድቡ ዙሪያ የሚሰሩ ስራዎች ላይ ገደብ ለማስቀመጥ ነው ሲሉ የዓለም አቀፍ ግንኙነት ባለሙያዎች መናገራቸው ተሰማ። የግብፅ መንግስት በብራዚል ሪዮ ዲ ጄኔሮ በተካሄደ እና በይፋ መጠየቁን ተከትሎ አህዱ አነጋገርኳቸው ያላቸው ባለሙያዎች ግብፅ ይህንን ጥያቄ ያቀረበችው በህዳሴ ግድቡ ዙሪያ የሚሰሩ ስራዎች ላይ ህጋዊ ሰነድ በመያዝ ጫና ለማድረግ በማሰብ ነው ሲሉ ምላሽ ሰጥተውኛል ብሏል። የፖለቲካ ተንታኙና የዓለም አቀፍ ግንኙነት ባለሙያው ጥላሁን ሊበን ግብፅ ከጠቅላይ ሚኒስትሩ ጋር የነበረውን ንግግር በጽሁፍ እንዲሆን የጠየቀችው የህዳሴው ግድብ ሙሌት እንዲቀንስና በዙሪያው ከሚገኙ ደሴቶች አገሪቱ የውጭ ምንዛሪ ገቢ እንዳታገኝ ለማድረግ ነው ብለዋል። በተጨማሪም የኢትዮጵያ መንግስት ስምምነቱን የሚፈራረም ከሆነ ከስምምነቱ ውጭ ለሚሰሩት ስራዎች በዓለም አቀፍ ሕግ ተጠያቂ ለማድረግ የታሰበ መሆኑን ያነሱት ባለሙያው፣ በመሆኑም የኢትዮጵያ መንግስት ግድቡ በሚገነባበት ጊዜ የዓለም አቀፍ ሕግን ያከበረ በመሆኑ ስምምነቱን መፈረም የለበትም ብለዋል። ሌላኛው የዓለም አቀፍ ግንኙነት የፖለቲካ ተንታኝና የቀድሞ ዲፕሎማቱ ዲያሞ ዳሌ በበኩላቸው ግብፅ ይህን ስምምነት በወረቀት እንዲሆን ጥያቄ ማቅረቧ የተፈጥሮና ሰው ሰራሽ ችግር ቢከሰት የኢትዮጵያ መንግስት ከግድቡ ምንም ውሃ እንዳይጠቀም ለማድረግ ነው ሲሉ ተናግረዋል። አክለውም ይህን ስምምነት በፊርማ እንዲሆን መጠየቋ ተጨማሪ ግድብ እንዳይገነባ ለማድረግ እና ውሃውን ለመስኖ እንዳንጠቀም ለማድረግ ነው ብለዋል። ባለሙያዎቹ ግብፅ በኢትዮጵያ መንግስት ላይ የምትፈጥረውን የዲፕሎማሲ ጫና ለመቋቋም የሀገር ውስጥ አንድነትን ማስጠበቅና ማጠናከርም ያስፈልጋል ሲሉ ማሳሰባቸውን አህዱ ዘግቧል። ከህወሓት ከሁለት ከተከፈሉት ውስጥ ወደ አፋር መሬት ሐራ መሬት ከሄዱ ውስጥ ተስፋዬ አሻግሬ ወይም ኮዳ የተባለው ከህወሓት 10 ሚሊዮን ተከፍሎት አንድ ፒካፕ መኪና ይዞ ወደ ህወሓት መመለሱን የሞርስ ምንጮች አስታወቁ። በመቀሌ ህዝቡ ዓይንህ ላፈር ያለው የህወሓት ቡድን የፈለገ ቢያደርግለት እንዴት ይመለሳል በሚል መነጋገሪያ ሆኗል። የሞርስ ምንጮች በተለይ የራያ ተወላጅ ከመሆኑ ጋር በማያያዝ እንደ ከሃዲ ቆጥረው ስሙን እያነሱ የሚጥሉት የመኖራቸውን ያህል የህወሓት ቡድን ተቃውሞ በአፋር ሐራ መሬት የሚገኙትን ተቃዋሚ ታጣቂዎች ለመሰለል ሄዶ ሊሆን እንደሚችልም የሚጠረጥሩ አለመታጣታቸውን አመልክተዋል። ከሌላ ሶስተኛ ወገን ስለ ክፍያው መፈጸም አስረጅ የሆነ የሰው እማኝ ወይም ሰነድ ይኖር እንደሆነ ለጊዜው ማረጋገጥ ባይቻልም ከህወሓት ከድቶ በ10 ሚሊዮን ብር ክፍያ ወደ ህወሓት የተመለሰው ተስፋዬ አሻግሬ ኮዳ ብቻውን ነው ተብሏል። በያዝነው ወር በ3 ቀን ብቻ 700 የሚጠጉ የህወሓት ታጣቂዎች ከነትጥቃቸው ወደ ሐራ መሬት መግባታቸውን የሞርስ ምንጮች አረጋግጠዋል። 65 ታጣቂዎች ከ Army 24፣ 57 ታጣቂዎች ከ Army 43፣ 205 ታጣቂዎች ከ Army 44፣ 34 ታጣቂዎች ከ Army 22፣ 12 ታጣቂዎች ከ Army 26፣ 31 ታጣቂዎች ከ Army 50፣ 9 ታጣቂዎች ከ Army 60፣ 86 ታጣቂዎች ከ Army 92፣ 27 ታጣቂዎች ከ Army 15፣ 22 ታጣቂዎች ከ Army 31፣ 36 ታጣቂዎች ከ Army 33፣ 19 ታጣቂዎች ከ Army 35፣ 15 ታጣቂዎች ከ Army 42፣ 26 ታጣቂዎች ከ Army 11፣ 7 ታጣቂዎች ከ Army 13፣ 11 ታጣቂዎች ከ Army 17፣ 5 ታጣቂዎች ከ Army 70 ወይ በሱዳን ሸረሪና የነበሩ፣ 13 ታጣቂዎች ከ Army 8 ከማዕከላዊ ስልጠና፣ 9 ታጣቂዎች ከማዕከል ወታደራዊ ኮማንድ፣ በድምሩ 689 ታጣቂዎች ሐራ መሬት መግባታቸው ሲረጋገጥ ይህ መሆኑ ደግሞ በህወሓት መንደር ድንጋጤ ፈጥሯል። በሌላ ዜና በመቀሌ ከተማ ከፍተኛ የባጃጅ ዝርፊያ መፈጸሙና ነዋሪዎች የደህንነት ስጋት ላይ መውደቃቸውን ለማወቅ ተችሏል። መቀሌ የሚገኙ የሞርስ ምንጮች ህዝቡ ከፍተኛ ችግር ውስጥ መግባቱንና በባጃጅ የሚዘረፈው ብቻ ሳይሆን ንብረታቸውን ለማስጣል የሞከሩ ጥቂት ሰዎች ደግሞ ለተለያየ አካል ጉዳት እየተዳረጉ ነው ብለዋል። ለፖሊስ ቅርበት ያላቸው ምንጮች ባጃጅ ተከራይተው የሚዘርፉት ዘራፊዎች በነደብረጽዮን የሚመራው የህወሓት ቡድን ታጣቂ አባላት መሆናቸውን እና ትዕዛዝ እየተቀበሉ በመዝረፍ ላይ መሆናቸውን ፖሊስ ቢያውቅም ሰዎቹ ከህግ በላይ ናቸው ሲሉ አስረድተዋል። የባጃጅ ኪራይ እየተከፈለላቸው ከፍተኛ ዝርፊያ የጀመሩት በክልል ደረጃ የበጀት እጥረት ተፈጥሯል ከተባለ በኋላ መሆኑና የባጃጅ ባለቤቶችም ተሽከርካሪዎቻቸው ያልተገባ ዓላማ መዋሉን ባወቁ ጊዜ በሚያሰሙት የተለየ ሀሳብ ገንዘባቸው ሊቀር ይችላል በሚል ስጋት ሁኔታውን አይተው በዝምታ ለማለፍ መገደዳቸውን ለማወቅ ተችሏል። በትግራይ ክልል 1424 ሰዎች በእብድ ውሻ ተነክሰው 7 ሰዎች ህይወታቸው ማለፉን የክልሉ ህብረተሰብ ጤና ኢንስቲትዩት አስታወቀ።
በውሻ በሽታ በተደጋጋሚ ከሚጠቁ ክልሎች መካከል አንዱ የሆነው ትግራይ ሲሆን በ25 ወረዳዎች ውስጥ 1424 ሰዎች ተነክተው 7 ሰዎች ሕይወታቸው ማለፉን እና በየመንገዱ ያሉ ውሾችን ከማስከተብና ከማስወገድ ጀምሮ ብዙ ስራ እየተሰራ ቢሆንም አሁንም በእብድ ውሻ የሚጠቁ ሰዎች ቁጥር እየጨመረ ነው ተብሏል። በተጨማሪም በክልሉ በሁለት ወረዳዎች ተከስቶ የነበረውን የፖሊዮ ወረርሽኝ ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ከጤና ጥበቃና ከአጋር ድርጅቶች ጋር በመሆን በተደረገው የፖሊዮ ክትባት ሙሉ በሙሉ መቆጣጠር መቻሉ ሲገለጽ፣ ሌላው በሰዎችና በእንስሳት ላይ ተከስቶ የነበረው በተለምዶ አባሳንጋ ወይንም አንትራክስ በመባል የሚታወቀው ወረርሽኝ በክልሉ በ40 ወረዳዎች ላይ ተሰራጭቶ 1269 ሰዎች በበሽታው ሲጠቁ 10 ሰዎች እና በርካታ እንስሳት በበሽታው መሞታቸውን የኢንስቲትዩቱ ዋና ዳይሬክተር የሆኑት ዶክተር ሀየሎም ካሳ የነገሩት ለአሃዱ ነው። በትግራይ ክልል ማዕከላዊ ዞን በመቶዎች የሚቆጠሩ የማይቅነጣልና የቀይ ሳህሊ ተንቤን ወረዳ ነዋሪዎች አካባቢያችንን ይበክልብናል፣ በራሳችንና በእንስሶቻችን ሕይወት ላይ አደጋ ያስከትልብናል ያሉትን ተግባር በመቃወም የመኪና መንገድ እስከ መዝጋት የደረሰ ቁጣ አሰምተው ነበር ብሏል ዘገባው። ሐምሌ 6 2017 ባሰሙት ተቃውሞ ወርዒ ተብሎ በሚጠራው ወደ ተከዜ የሚፈስ ታላቅ ወንዝ ላይ የተጀመረው ህገወጥ የወርቅ ማዕድን የማጣራት ተግባርን ተቃውመውታል። ቲክቫህ ኢትዮጵያ ሐምሌ 7 ከወረዳዎቹ አመራሮች አገኘሁት ባለው መረጃ የህዝቡ ጥያቄ ልክ መሆኑንና ሐምሌ 6 ዓ.ም በቁጣ ተነሳስቶ ለሰዓታት የመኪና መንገድ ዘግቶ ነበር ሲል ከአመራሮቹ ያገኘውን መረጃ አጋርቷል። ህዝቡ ያልተቀበለው ልማትና ባለሀብት የመንግስት አመራር አያስተናግድም ያሉት አስተዳዳሪዎቹ ለህዝብ ቁጣ መነሻ የሆነው በወንዝ ዳር የወርቅ ማዕድን የማጣራት ስራ በተሳተፈው ባለሀብት ላይ እርምጃ ተወስዷል ብለዋል። ባለሀብቱ ለስራ ያሰማራቸው ማሽነሪዎች ከአካባቢው እንዲያነሳና ስራውን እንዲያቆም ፈጣን አስተዳደራዊ እርምጃ ተወስዷል ሲሉ ነግረውኛል ብሏል ቲክቫ። የተወደዳችሁ ቤተሰቦቻችን በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። ወደ ውጭ ዜና አልፋለሁ። ደቡብ አፍሪካ። የደቡብ አፍሪካ የፖሊስ ሚኒስትር በተደራጀ የወንጀል ድርጊት ተጠርጥረው ከስልጣን ታገዱ። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ከተደራጀ ወንጀል ድርጊት ጋር ግንኙነት አላቸው የሚል ውንጀላ የቀረበባቸውን የሀገሪቱን የፖሊስ ሚኒስትር ሴንዞ ሙቹኑን በአስቸኳይ እረፍት አስወጥተዋል። ራማፎሳ እሁድ ዕለት በቴሌቪዥን ቀጥታ በተላለፈና ለሀገሪቱ ዜጎች ባደረጉት ንግግር ክሶችን ህገ መንግስቱን የሚያዳክሙና ብሔራዊ ደህንነትን አደጋ ላይ የሚጥሉ ሲሉ የገለጿቸው ሲሆን ጉዳዩ በፍትህ ኮሚሽን እንደሚታይ አስታውቀዋል። የህግ ፕሮፌሰር የሆኑት ፌሮዝ ካቺሊያም ጊዜያዊ የፖሊስ ሚኒስትር ሆነው መሾማቸውንም ይፋ አድርገዋል። ሙችኑ በበኩላቸው ምንም አይነት ጥፋት አለመፈጸማቸው በመግለጽ ለቀረቡባቸው ክሶች ምላሽ ለመስጠት ዝግጁ ነኝ ብለዋል። በሙችኑ ላይ ከቀረቡት ክሶች መካከል የፖለቲካ ግድያዎችን በተመለከቱ ምርመራዎች ውስጥም ጣልቃ መግባትንና ከህግ አስፈጻሚ ኤጀንሲዎች ጋር የተያያዙ የሙስና ድርጊቶች ይገኙበታል ተብሏል። ፕሬዚዳንቱ በትናንቱ ንግግራቸው በሙችኑ ላይ የቀረቡት ክሶች አስቸኳይና አጠቃላይ ምርመራ እንዲደረግ ጥሪ አቅርበዋል። በሀገሪቱ ምክትል ዋና ዳኛ የሚመራው የፍትህ ኮሚሽን ሁሉንም ውንጀላዎች እንደሚመረምርም ተናግረዋል። አሜሪካ። ዶናልድ ትራምፕ ከፑቲን ጋር በነበረኝ ንግግር ደስተኛ ባልሆንም አሁንም ያልጨረስኩት ጉዳይ አለኝ አሉ። ዶናልድ ትራምፕ ለቢቢሲ በሰጡት ቃለ መጠይቅ ከፑቲን ጋር የነበራቸው ልዩ የስልክ ልውውጥ ተስፋ ቢስ ቢሆንም ጉዳዩን ግን አልጨረስኩም ነው ያሉት። የአሜሪካው ፕሬዚደንት የሩሲያውን መሪ እንደሚያምኗቸው ተጠይቀው በሰጡት ምላሽም ማንንም ሰው አላምንም ማለት ይቻላል ብለዋል። ትራምፕ ይህን የተናገሩት ለዩክሬን የጦር መሳሪያ ለመላክ ማቀዳቸውን ካስታወቁ ከሰዓታት በኋላ ሲሆን በ50 ቀናት ውስጥ የእርቅ ስምምነት ካልተደረሰ በሩሲያ ላይ ከባድ ታሪፎች እንደሚጣሉ አስጠንቅቀዋል። ትራምፕ በዩክሬን ጦርነት ለማቆም ከሩሲያ ጋር ስምምነት ላይ ለመድረስ ለአራት ጊዜ ያህል አስበው እንደነበር ተናግረዋል። ስለ ፑቲን ተጠይቀው በሰጡት ምላሽ በእርሱ ተስፋ ብቆርጥም አልጨረስኩም፣ በእርሱ ግን ተስፋ ቆርጫለሁ። ጥሩ ውይይት እናደርጋለን፣ ሂደቱም ጥሩ ነው ብዬ ሊሳካ እንደምንቃረብ ሳስብ እሱ በኪየቭ አንድ ህንፃ ያፈርሳል ብለዋል ትራምፕ። ሩሲያ በቅርብ ሳምንታት በዩክሬን ከተሞች ላይ የምታደርገውን የድሮንና የሚሳኤል ጥቃት በማጠናከር ከዚህ በፊት ታይቶ የማይታወቅ የንጹሐን ሞት እንዲከሰት ሆኗል። ፑቲን ሰላምን እንደሚፈልጉ አጥብቀው የገለጹ ሲሆን የጦርነቱ ዋነኛ መንስኤዎች መጀመሪያ መፈታት አለባቸው ብለዋል ሲል የዘገበው ቢቢሲ ነው። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰብ እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ ላስታውሳችሁ። ባዶ እጁን ከህወሓት የከዳው ታጣቂ በ10 ሚሊዮን ብር ክፍያ ወደ ህወሓት መመለሱ፣ በ3 ቀናት ብቻ 700 የሚጠጉ የህወሓት ታጣቂዎች ከነትጥቃቸው ወደ ሐራ መሬት መግባታቸው፣ በወንዝ ዳር የወርቅ ማዕድን ለማጣራት በተጀመረ ስራ ሳቢያ የተቆጣ ህዝብ መንገድ መዝጋቱ ከአገር ውስጥ፣ ከውጭ የደቡብ አፍሪካ የፖሊስ ሚኒስትር በተደራጀ የወንጀል ድርጊት ተጠርጥረው ከስልጣን መታገዳቸው፣ ዶናልድ ትራምፕ ከፑቲን ጋር በነበረኝ ንግግር ደስተኛ ባልሆንም አሁንም ያልጨረስኩት ጉዳይ አለኝ ማለታቸውን የተመለከተ መረጃ ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ ከሚደርሰው የዜና መርሃ ግብር የሐምሌ 8 ቀን 2017 ዓ.ም የሞርስ ዜና የእስካሁኑ ነበር። በቀጣይ የሞርስ ዜና እስከምንገናኝ ድረስ ጤና ይስጥልኝ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።